ክፍሉን ያቀርብልናል። ሁለተኛ ክፍሉን ያቀርብልናል። በዚህ ዝግጅት ውስጥ ሳምንት ያሳየን ነገር ዶግማና ቀኖና ያላቸው አንድነትና ልዩነትን እያሳየ ቃሉ ብቻ የሚለው በኢትዮጵያ ኦርቶዶክስ ቤተክርስቲያን ስፍራው እስከምን ድረስ ይሄዳል? ከዛ ጋር በተገናኘ ትውፊቶች፣ ልማዶች፣ ወጎች በቦታው ምን ያህል ስር ሰደዋል? ይሄው አካሄድ ደግሞ በወንጌላውያን ዘንድ እንዴት ይታያል? አጥብቀን ስንመጣ በቤዛ ባፕቲስት ቤተክርስቲያን ውስጥ ወግ፣ ልማድ፣ ትውፊት አለ ወይ የሚለውን ጥያቄዎች እያብላላን ያለ እግዚአብሔር ዛሬም ይረዳናል። ዛሬም በስሙ የተጠራ ጉባኤ ስለሆነ በመካከላችን ይገኛል። ለዝግጅቱ አጭር ጸሎት አድርጌ ወንድሜ ታምሬን ወደዚህ እጋብዛለሁ። ጌታን አብረን እናመስግን። አሁን ደግሞ ለዚህ ዝግጅት የተሰናዳውን ሀሳብ ወንድማችን ታምሬ የተዘጋጀበትን ዝግጅት በአጠቃላይ በአግባቡ እንዳንተ ፍቃድ ማቅረብ እንዲችል እለምንሃለሁ። እኛ ተቀምጠን የምናደምጥ ደግሞ በአግባቡ ሰምተን ተረድተን የሚጠቅመንን እንድንወስድ እንድትረዳን እንለምንሃለን። ጌታ ሆይ እስከ ዛሬ ባርከናል፣ ዛሬም ትባርከናል። ጊዜያችንን ተረከብልን። በኢየሱስ ክርስቶስ ሕያው ስም አሜን። ታምሬ ወደዚህ እንድትመጣ ጋብዛለሁ።
እንደምን አረፈዳችሁ። ዛሬ ደግሞ እንደገና ቅድም ስሜ እንዳለው በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮት ላይ ያለውን ሀሳብ አንኳር አንኳር የሆኑ ሀሳቦችን በእንተዋወቃለን መርህ መሰረት ሙሉን አይደለም አንኳር አንኳሩ ማወቅ ያለብን ነገር እያየን ያለ ነው። ዛሬ ስምንተኛ ሳምንታችን ነው። በስምንተኛ ሳምንታችን ደግሞ የምናየው ከብቻዎቹ ከወንጌላውያን ቤተክርስቲያን ከሚታወቁባቸው ብቻዎች ውስጥ በእምነት በጸጋ ብቻና በእምነት ብቻ የሚለው አስተምህሮ ይሆናል። እነዚህ አስተምህሮዎች ምንድን ናቸው? በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘንድ ምን ተብሎ ነው የሚታመኑት? ለምንድን ነው ብቻን የማይቀበሉት? ወንጌላውያንም ደግሞ ለምንድን ነው እነዚህ ነገሮች ብቻ ናቸው ብለው የሚቀበሉት የሚለውን ነገር እናያለን። እንደባለፈው በወፍ በረር ነው የምናየው። ከዛ ከዚህ በምናገኘው ሀሳብ ራሳችንን ስራ እንሰራለን። መሰረታዊ የሆነው ነገር ግን ለማየት ጥረት እናደርጋለን። በመጀመሪያ ስለ ጸጋ እና ስለ እምነት ስናወራ ምን ማለታችን ነው? ስለ ድነት እያወራን ነው። ስለ ድነት፣ ስለ መዳን እያወራን ነው ማለት ነው። ስለዚህ ስለ መዳንና ስለ ድነት ስናወራ ጸጋና እምነት ከእግዚአብሔር የሰጡ ነገሮች ናቸው ለእኛ። ነገር ግን አሁን ዛሬ የምናወራው ጸጋ ብቻ ነው እምነት ብቻ ነው ስንል ከኛ የሆነ ነገር ከመጣው ከጸጋና ከእምነት ውጪ ከኛ የሆነ ነገር ለእምነት የሚያስፈልግ ነገር የለም ማለታችን ነው በሌላ አባባል። ስለዚህ ይህንን ነገር ነው የምናስረግጠው ማለት ነው። በብዙ ጊዜ በእኛ በኢትዮጵያውያኖች በሀበሻ አንድ ሰው እቃ ገዝቶ ሲመጣ፣ የትኛውንም እቃ ገዝቶ ሲመጣ፣ ልብስ ለምሳሌ ገዝቶ መጣ እንበል። ሲመጣ ቤት ውስጥ ገብቶ ምንድን ነው የሚለው? መጀመሪያው ስራ ልብሱ ያምራል፣ እንዴት ነው የገዛው፣ ከየት ነው የገዛው ሲባል የሚጠየቀው ምንድን ነው? ለባ ገዢው እስቲ ገምት ነው። አይናገርም ዋጋው፣ እስቲ ገምት ነው። ሁላችንም እንደዛ ነው የምንለው። ለምንድን ነው እስኪ ገምት የሚለው? የገዛው ነገር የገዛው እቃ ወይ ልብስ ወይ whatsoever ያ የገዛውን ያህል value ያወጣል ዋጋ ያወጣል ወይስ አያወጣም የሚለውን ነገር confirmation ስለሚፈልግ ነው። ከዛ ያኛው ገዢው ሰው ያ አስተያየት ሰጪው ሰው ለሰውየው አእምሮ ከተጠነቀቀ ከሚያውቅ ዋጋ ትንሽ ከፍ አድርጎ ይነግረዋል። አይ ደግሞ የሆነ ነገሩ እንዲመታው ደግሞ ከፈለገ ዝቅ አድርጎ ይነግረዋል። ተበልተሃል ይለዋል፣ ከፍ አድርጎ ይነግረዋል። ስለዚህ አሁን እኛ ይህንን ነገር የምናየው እኛ ያገኘንበት መዳን ዋጋ፣ እኛ በክርስቶስ ኢየሱስ በእግዚአብሔር ፊት ጻድቅ ሆነን የታየንበት ዋጋ ከኛ የተከፈለው ነገር ስንት ነው? አንዳንዱ ሰው አይገባውም ብቻ ነው እኛ አንተ አልከፈልክም ስትለው አይሆንም፣ አይቀበልም። ስለዚህ የገዛው የተገዛንበት ዋጋ ስንት ነው? የክርስቶስ ደም plus አለው ወይም ደግሞ ከጸጋ የተጨመረ ነገር አለው ወይ ከእምነታችን የጨመረ ነገር አለው? ዋጋው ስንት ነው የሚለው ነገር ነው የምናየው እንደ መጽሐፍ ቅዱስ ሀሳብ። ከዛ ተነስተን ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስንት ነው የምትገምተው ለዛ ዋጋ፣ በወንጌላውያንስ እንዴት ነው የሚገምቱት የሚለውን ነገር በዚህ ሀሳብ እንድንሄድ ነው። መጀመሪያ ድነት የሚለውን ነገር እያየን እንሄድ። እኔ ያው መሬት ነክቶ መሄድ ስላለበት ወደ ብቻ ዘለን ከምንገባ ድነት ምንድን ነው፣ ጸጋ ምንድን ነው የሚለውን እያየ እየፈተሽን ስንሄድ እያያያዘ እንድንሄድ ይረዳናል። ድነት ምንድን ነው ብለን ስንነሳ አጠቃላይ ከሁሉም አብያተ ክርስቲያናት አስተምህሮ ያለውን የድነት ትርጉም ቀላቅዬ ነው እዚህ ጋር ያመጣሁት። አንድ statement ነው። መዳን በክርስትና ሃይማኖት ትምህርት ከኃጢአት፣ ከፍዳ፣ ከኩነኔ፣ ከዘላለም ሞት፣ ከእግዚአብሔር ርቆ ወይንም ተለይቶ ከመኖር፣ ከስቃይ ወዘተ መዳን የሚያሳይ ቃል ነው። ከብዙ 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 በምድር ላይ ካሉ ሕመሞች፣ ስቃዮች፣ አደጋዎች መዳን እሱ አሁን እኛ የምንለው መዳን አለ። በክርስቶስ ኢየሱስ ያለው መዳን በእግዚአብሔር ቃል በክርስቶስ ሞትና ትንሣኤ የተረጋገጠው በእምነት ብቻ ሰዎች የሚቀበሉት ከእግዚአብሔር ጸጋነት ወይንም ደግሞ ቸርነት ውስጥ በፍቅር የሚኖር አዲስ ሕይወት ነው መዳን። ከኃጢአት፣ ከሞት፣ ከኩነኔ ነፃ ተወጥቶ በክርስቶስ ውስጥ በክርስቶስ ኢየሱስ በሰራው ስራ በእግዚአብሔር እውነት ውስጥና ሕይወት ውስጥ መኖር ነው መዳን። ይህ አጠቃላይ ሁኔታ ነው። ዝርዝር ሀሳብ አለው። ግን ይህንን ይዘን ይህንን መዳን ያገኘነው በጸጋና በእምነት ነው መጽሐፍ ቅዱስ ይላል። ይሄ የትኛውም አብያተ ክርስቲያናት የትኛውም ዘርፍ ይህንን ነገር ይቀበላል። ስለዚህ መዳናችን በጸጋና በእምነት ከሆነ ጸጋ ማለት ምን ማለት ነው? ጸጋ በነገራችን ላይ ጸጋ ላይ ስንሄድ የተለያዩ ትርጓሜዎች በተለያዩ ሰዎች ሰጥቷል። እኔ አንዳንዶቹን ይዤ መጥቻለሁ። ለምሳሌ የቀድሞ የመጽሐፍ ቅዱስ መዝገበ ቃላት ጸጋ ማለት ክሪስ ከሚለው የግሪክ ቃል የተገኘ ነው። ክሪስ ደግሞ በመጽሐፍ ቅዱስ ውስጥ ሲገለጽ በሶስት ቃላቶች ተገልጿል ብሎ ያስቀምጣል። እነዚህ ሶስት ቃላቶች ምንድን ናቸው? ሞገስ፣ ፍቅር፣ ምሕረት ወይንም ቸርነት። ጸጋ ማለት ሞገስ፣ ፍቅር፣ ምሕረት ወይም ደግሞ ቸርነት ማለት ነው ብሎ ያስቀምጠዋል። የታወቁት የአማርኛ መዝገበ ቃላትን የጻፉት አለቃ ኪዳነ ወልድ ክፍሌ ጸጋን ሲተረጉሙት በግዕዙ በቃል በቁሙ ጸጋ ሲተረጎም ሀብት፣ መልካም ስጦታ፣ እድል ፈንታ፣ ትምህርት፣ ምህረት ለማለት ነው። ስርየት፣ ይቅርታ፣ ብህል፣ ክብር፣ አካል ወይም ሕዋስ፣ ሞገስ፣ የቸርነት ስራ አለዋጋ የሚሰጥና የሚደረግ ሲሉ ተርጉሞታል። አካለ ወልድ ክፍሌ በመዝገበ ቃላታቸው ላይ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድምታ ትርጓሜ ደግሞ በዛ ላይ ጸጋ ማለት ሀብተ ወልድ ወይም የልጅነት ሀብት፣ ሕይወተ ልቦና፣ የልቦና ሕያው መሆን፣ የመንፈስ ትንሣኤና ሕይወት ማግኘት፣ ስርየተ ኃጢአት፣ በኃጢአትን ይቅርታ ማግኘት፣ ገቢረ ተአምራት ወመንክራት፣ ተአምራትና ድንቅ ነገሮችን ማድረግ፣ ተስፋ መንግስተ ሰማያት፣ አይወ ከመ መላእክት፣ እንደ መላእክት ለዘላለም ሕያው ሆኖ መኖር ሲሉ ተርጉሞታል። ይሄ በኦርቶዶክስ ቤተክርስቲያን ያለው የጸጋ ትርጓሜ ነው። በደራሲና መምህር ስሜ ታደሰ የተጻፈው የተከዳ እውነት መጽሐፍ ላይ ደግሞ ጸጋ እንዲህ ተተርጉሟል። ምሕረት የማይገባውን ሰው እግዚአብሔር በቸርነቱ የማረበት፣ ያለምንም ቅድመ ሁኔታ ሰውን ገንዘቡ ያደረገበት፣ ከሰው ማንነት የተነሳ ሳይሆን ስጦታው ከእግዚአብሔርነቱ የመነጨበት፣ ሰው ሳይለምን ሳይደክም ወደ ሰው የደረሰለት፣ ይሁንልን ያለለትን ላይመልሰው ያጸናበት ስጦታ ነው። ዘርዘር ያለና ጥቅልል ያለ ሁሉን ነገር ያካተተ definition ነው። ከላይ ያየናቸውን ትርጓሜዎች ላይ በመነሳት ጸጋን በተመለከተ point out ያወጣኋቸው ነገሮች አሉ። ምን ምን አሉ እዛ ላይ የሚለው፣ አንደኛው ጸጋ ሞገስ፣ ፍቅር፣ ቸርነት፣ የዘላለም ሕይወት የተገኘበት ነው። ምሕረት የማይገባው የተማረበት ነው። ምንም አይነት ቅድመ ሁኔታ የሌለው ነው። ከተቀባዩ ማንነት ሳይሆን ከሰጪው የተነሳ የሚሰጥ ነው። የሰው ልመናም ሆነ ድካም የሌለበት ነው። አንዴ ከተሰጠ የማይነጠቅ፣ ሰጪው ላይመልሰው የሚያጸናው ነው። እነዚህን አዋህጄ ነው ያመጣሁት። እቺ አንዳንዱ ቦታ ላይ በኋላ እንደምናየው የኦርቶዶክስ ቤተክርስቲያን አስተምህሮ የማይቀበላቸው አስተሳሰቦች አሉበት definition ኖች ውስጥ በዝርዝር ስናየው እናየዋለን። ከዚህ በመቀጠል በኢትዮጵያ ኦርቶዶክስ ቤተክርስቲያን ሆነ በወንጌላውያን ቤተክርስቲያን መካከል ጸጋን በተመለከተ ያለው ልዩነትና አንድነት ነው የምናየው። ጸጋ ብቻ ወደሚለው ሀሳብ ለመምጣት ማለት ነው። ይህን ነገር ስናይ ሶስት ነገሮችን ነው የምናየው። አንደኛ ጸጋ የሚባለው ነገር የተሰጠው ለማን ነው? ጸጋ እንግዲህ ሞገስ ከሆነ፣ ምሕረት የተገኘበት ከሆነ፣ ፍቅር ከሆነ ይሄ ጸጋ የተሰጠው ለማን ነው? የመጀመሪያው የድነት በኋላ እንመጣለን። ለማን የተሰጠው ነው? ሁለተኛው ደግሞ በእግዚአብሔር ጸጋና በሰው ፈቃድ መካከል ያለው ግንኙነት ምንድን ነው? እግዚአብሔር በሰጠው ጸጋ ላይ የሰው ተሳትፎ አለ ወይ? የሰው ሱታፌ አለ ወይ? ሰው የሚጨምረው ነገር አለ ወይ? ለምሳሌ በድህነት ጸጋ፣ በኋላ የጸጋ አይነቶችን እናያለን። ግን የድነት ጸጋ ላይ እግዚአብሔር ከሰጠው ላይ ሰው ያንን ጸጋ የሰጠውን ነገር ሙሉ ለማድረግ የሚጨምረው ነገር አለ ወይ የሚለውን ደግሞ እናያለን። ሶስተኛ ደግሞ አንዴ ከሰጠ በኋላ ጸጋ የሚወሰድ ነው ወይስ የሚቀር ነው የሚለውን ነገር እናያለን። ከድህነት ጋር የተያያዘ ስለሆነ በጣም serious issue ነው፣ በጣም ከባድ issue ነው። ስለዚህ ወደዚህ ስንሄድ መጀመሪያ ጸጋ እንደው እንዳይምታታብን ከሌሎች ነገር ጋር። ለምሳሌ አንዳንዴ ብዙ ሰዎች ስማቸው ጸጋ፣ ጸጋነሽ፣ ጸጋው የሚባሉ ብዙ ሰዎች አሉ። ሰውም ሀብታም ሲሆን በምድር ላይ እከሌ እኮ ባለ ጸጋ ነው ማለት ነው። የተትረፈረፈ ሀብት አለው ማለት ነው። በክርስቶስ ድኗል ማለት አይደለም። ስለዚህ ጸጋ ስንል በሰዎች ግንዛቤ ይሄ ድነት ያገኘንበት ጸጋና የወልድ ጸጋን መካከል ልዩነት እንዳለ define አድርገን ማለፍ አለብን። ነገ ሰውንም ስንጠራ ጸጋዬ ብለን ስንጠራ ሰውየው ያ ጸጋኛ የዳንበት ነው ወይስ እንደው ሀብት ያገኘንበት ሰው ነው የሚለውን ነገር መለየት ስላለብን የወልድ ጸጋ አለ። መጀመሪያ ጸጋም በሁለት ከፍለን እናየዋለን። የወል ጸጋና የድህነት ጸጋ። የወል ጸጋ የምንለው እግዚአብሔር ፈጣሪ ነው፣ የሁሉም ፍጥረት አባት ነው። ስለዚህ የፈጠራቸው ሰዎች በሙሉ በምድር ላይ ምንም እንኳን በኃጢአት ወድቀው ያሉ ቢሆኑ፣ ከሱ ተለይተው ያሉ ቢሆኑ፣ በድነት እሱ የመረጣቸውን ሰዎች የሚያድናቸው ሰዎች ሞልተው እስኪያልቁ ድረስ እግዚአብሔር በምድር ላሉ ሰዎች በሙሉ የሰጠው ጸጋ ነው የወል ጸጋ። ያም የፀሐይ መውጣት፣ የምድር በረከት፣ ዝናብ መዝነብ፣ ሰዎች እውቀት ኑሯቸው የሚመላለሱበት፣ እኔ እናንተ ቆመን የምንሄድበት፣ ጤንነታችን ሁሉ እና የምንመራመረው የሰዎች ክህሎት የተሰጠው በሙሉ ከሰዎች አንዳች ነገር ሳይመጣ እግዚአብሔር በፍጥረት ውስጥ ባለው መልካም ፈቃድ የሰጠው ጸጋ ነው። ይህን ጸጋ ሰው ሀብታም ሲሆን ባለጸጋ ነው የምንልበት አንዱ መንገድ እሱ ነው። ይሄ የድነት ጸጋ አይደለም። ሰዎች ሊድኑበት የሚችሉበት ሰው በሀብቱ በስነ ምግባሩ ባገኘው በስነ ምግባሩ በሀብቱ በማንነቱ በዘሩ በየትኛውም አይነት condition እሱም መልካም ባደረጋቸው ከሰዎች በሚለያቸው በየትኛውም ጸጋ ሰው ሊድን አይችልም። ስለዚህ ይህንን ጸጋ እንደ ወል ጸጋ ወስደን ሰዎች በጥረታቸው የሚያሳድጉት ነው ብለን እናልፈዋለን። ሁለተኛው ግን የድነት ጸጋ ነው። ስለዚህ በድነት ጸጋ ላይ ተመስርተን ነው ቅድም ያየናቸውን ጥያቄዎች ከሁለቱ የቤተክርስቲያናት አስተምህሮ አንጻር የምንቃኘው። የድነት ጸጋ የምንለው እግዚአብሔር ለሰው ልጅ ካለው ፍቅር የተነሳ ከኃጢአትና ከዘላለም ሞት በክርስቶስ ኢየሱስ ያዳነበት ጸጋ ነው። ይሄ ጸጋ የሚሰጠው ወደፊት እኛ ያው definition ኑን ለማየት ነው እንጂ ይሄ ጸጋ እግዚአብሔር ሲሰጥ ከሰው ማንነት ወይንም ከሰው መልካምነት ወይንም ከሰው ይሁንታ ጋር በተገናኘ ሳይሆን አስቀድሞ ከፍጥረታት ወስኖ ላስቀራቸው ሰዎች፣ ለሚድኑት ለተመረጡ ሰዎች እግዚአብሔር የሚሰጠው የድነት ጸጋ ነው። ይሄ ጸጋ ማለት ነው። ስለዚህ የድነት ጸጋ ማለት እሱ ነው። ይሄ ጸጋ የተሰጠው እግዚአብሔር ካለው ሉዓላዊ ፈቃዱ በመነጨ የሚሰጠው ጸጋ ነው። አንዳንድ ጊዜ የእግዚአብሔር ስራ ስልጣኑና ሉዓላዊነቱ የሚታይ የተገለጠ ይሆንና የማይመረመር ይሆናል። ይህንን የሚያደርግበት ነገር የእሱ ሀሳብ ነው። ነገር ግን በእግዚአብሔር ዘላለማዊ እቅድ ውስጥ እሱ የለያቸውና ያዳናቸው ከእሱ ጋር ለዘላለም የሚኖሩና ህብረት የፈጠራቸውን ሰዎች ያዳነበት ጸጋ ይህ የድነት ጸጋ ነው። ጸጋ በኢትዮጵያ ኦርቶዶክስ ቤተክርስቲያን አንጻር ጸጋ የሰጠው ለማን ነው የሚለውን ነገር እንዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን አንጻር ሰው የዳነው በጸጋ ነው፣ ሰው የዳነው በእምነት ነው የሚለው አስተሳሰብ ተቀባይነት አለው። ምንም ማያሻማ ነው። ምክንያቱም እግዚአብሔር በቸርነቱ እና በጸጋው ነው ሰዎችን ያዳነው። ነገር ግን ሰው የዳነው በቸርነቱ በጸጋው ነው ሲሉ አንደኛ ነገር ጸጋ የሰጠው ለማን ነው? ሌላውን እንመጣለን። ጸጋ የሰጠው ለማን ነው የሚለው ጸጋ የሰጠው ለሁሉ ነው። ከመጀመሪያው አዳም እስከ መጨረሻው የሚፈጠረው somebody ድረስ እግዚአብሔር ጸጋ የሰጠው ለሁሉም ሰዎች ነው። ሰዎች እግዚአብሔር በሐሳቡ ዘላለማዊ እቅዱ ሰዎች ሁሉ እንዲድኑ ነው። ስለዚህ ጸጋን የሰጠው ለሁሉ ነው። ጸጋ የሰጠው ሰው በኩል የሰጠው ሳያዳላ ስለሆነ ጸጋውን ተቀብሎ የመዳን ወይም ደግሞ ያለመዳን መብት የተቀባዩ ነው እንጂ የሰጪው አይደለም። ሰጪው ለሁሉ ነው ሳያዳላ የሰጠው። ነገር ግን ተቀባዩ ነው ኃላፊነት ያለበት። ያንን ጸጋ ተቀብሎ የመዳን ወይም ያለመዳን ኃላፊነት ያለበት እሱ ነው። ምክንያቱም በተለያየ ቦታ ላይ በመጽሐፍ ቅዱስ ውስጥ ለሁሉ፣ አንዱ ለሁሉ፣ ለዓለም ሁሉ፣ ለሰዎች ሁሉ የሚል ቃል ስላለ በየጥቅሶች ውስጥ ስለዚህ ለሁሉ መሆኑ የማያሻማ ነው ብላ ታስተምራለች። ምንም እንኳን እንደዚህ ትበል፣ አንዳንድ ጥቅሶች አሉ፣ ያው ስለምታውቋቸው ብዬ ነው። ሰዎች ሁሉ ሊድኑ እና እውነት ወደ ማወቅ ሊደርሱ በሚወድ በእግዚአብሔር መድኃኒታችን ፊት መልካምና ደስ የሚያሰኝ ነው። ሰዎች ሁሉን የሚያድን የእግዚአብሔር ጸጋ ተገልጧልና እና ይሄንና ይሄን የመሳሰሉ ቃሎች ስላሉ ለሁሉ የሰጠው ብላ ታስተምራለች። ነገር ግን ቤተክርስቲያኒቷ ምንም እንኳን ጸጋ የተሰጠው ለሁሉ ነው ብላ ብታምንም እግዚአብሔር የሚድኑትና የማይድኑትን አስቀድሞ ያውቃቸዋል። ይሄን ታምናለች። የሚድኑትና የማይድኑትን አስቀድሞ ያውቃቸዋል። ነገር ግን የሚድኑት እንዲያምኑበት የማይድኑት ደግሞ እንዳያምኑበት አድርጎ አልፈጠራቸውም። ይሄ የሚድኑትና የማይድኑት የተለዩበት ሁኔታ በእግዚአብሔር እውቀትና በእግዚአብሔር ፈቃዱ መካከል ልዩነት አለ። እግዚአብሔር ያውቃል ማን እንደሚድን ማን እንደማይድን ያውቃል። ነገር ግን እነዚህ የሚድኑት ሰዎች በሱ ፈቃድ መሰረት የሚድኑና የማይድኑ አይደሉም። እሱ እንዲድኑ እንዲያምኑ፣ እንዳይድኑ ደግሞ እንዳያምኑ አድርጎ አልወሰነባቸውም። እነሱ በራሳቸው ፈቃድ ነው እንዲድኑ እንዳይድኑም አድርጎ የሚወስኑ ብሎ ነው የሚያስቀምጠው እምነቱ ማለት ነው። ይህንን ነገር የእነሱ logic አመክንዮ የሚባል ነገር አለ። መቼም የሰው ልጅ logic አለና በ logic በቤተክርስቲያን አስተሳሰብ አንድ ነገር እንደሚሆን አስቀድሞ ማወቅ ያንን ነገር እንዲሆን መንስኤ መሆን አይደለም።
ሰዎች እንዲድኑ ወይም ደግሞ እንዳይድኑ እንደሚድኑ ሰዎች መታወቃቸው ሰዎቹ እንዲድኑ ወይም እንዳይድኑ መንስኤ መሆን አይደለም ብለው ያስተምራሉ። ይሄ ከሆነ ምንም እንኳን የማይድኑት ሰዎች አስቀድሞ ቢያውቅም እሱ የሚሰጠው ጸጋ ለሁሉም ነው፣ ኃላፊነቱ የነሱ ነው። እኛ እግዚአብሔር የሚድኑትን አስቀድሞ ያውቃቸዋል ብለን ካልን ሁለት ነገር እንስታለን ብለው ያወራሉ፣ ያስተምራሉ። አንደኛው በእግዚአብሔር ማወቅና በእግዚአብሔር ፈቃዱ መካከል ልዩነት እንዳለ መርሳት ነው። እግዚአብሔር የሚያውቀውን የእሱ ፈቃድ አይደለም፣ የሰዎች አስተዋጽኦ እሱ ስላለበት ነው። አንድ። ሁለተኛ ደግሞ የሚድኑትና የማይድኑት በእግዚአብሔር ፈቃድ ላይ የተመሰረተ ከሆነ ለሚድኑት ምንም ችግር የለውም፣ ግን ለማይድኑት የክፋት ምንጩ እሱ ራሱ እግዚአብሔር ነው ብሎ ያስተምራል። ለመናገር ይከብዳል፣ የተጻፈ ስለሆነ መናገር ግድ ስላለብኝ ብሎ ያስተምራል። ስለዚህ ኃላፊነቱ የእግዚአብሔር ነው ማለት ነው ብለው ነው የሚያስተምሩት። ለምሳሌ ያዕቆብን ወደድኩኝ ኤሳውን ጠላሁ። ይሄ ከመጽሐፍ በእናታቸው ማህፀን ውስጥ ሆነው ያዕቆብን ወደድኩ ኤሳውን ጠላሁ ሲል እግዚአብሔር እንደ ሰው ሰው ተወልዶ አድጎ ወደፊት የሚገጥመውን ነገር የሚያደርገውን ነገር እንደ ሰው እድሜ ጠብቆ ማየት ሳያስፈልገው አስቀድሞ ማወቅ ስለሚችል ያዕቆብና ኤሳው አድገው የሚሰሩትን ምግባራቸውን ቀድሞ ስለሚያውቅ ነው የጠላቸው። ስለዚህ የተመሰረተው በእነሱ ወደፊት አድገው በሚሰሩት ስራ እሱ አሁን time travel የሚባል ነገር አለ። አንዳንድ ጊዜ ያው በሳይንስ ከሚመጣው ዘመን time ሄዶ travel አድርጎ የተመለሰ ሰው ነውና ወደፊት ያለውን ነገር ይነግራል ሰው የሚሉት አንድ ብቻ አስተሳሰባች ከፊልም ላይ የተኮረጀች ግን እውነት መስሎ ሰው ሁሉ ይቀባበላትና እንደዚህ በ time travel እግዚአብሔር ወደፊት ሰው ሄደው ፊት ያዕቆብ የሚሰሩትን ነገር አይቶ ገና ከጅምሩ ነው ምርጫውን ያከናወነው ብለው ነው የሚያስቀምጡት። ስለዚህ እሱ ራሱ ወስኖ የመረጣቸው ሰዎች የሚባል ነገር የለም። ያ በሰው እጅ ላይ ነው የተመሰረተው ነው አስተሳሰቡ። ስለዚህ ጸጋ የሰጠው ለሁሉም ነው። ሁለተኛው የእግዚአብሔር ጸጋ የሰው ፈቃድ ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያለው አስተያየት ምንድን ነው? መጀመሪያ የሰው ፈቃድ የሚልና በዚህ በጸጋ ላይ የሰው ፈቃድን ስናይ እኔ አንድ ነገር define አድርገን አንድ ነገር ይዘን መሄድ ያለብን ነገር አለ። በኢኮኖሚክስ ቀላል ነች። በኢኮኖሚክስ ላይ አቅርቦትና ፍላጎት የሚባሉ ሁለት ሀሳቦች አሉ። ከመጀመሪያ እስከ መጨረሻ ድረስ የኢኮኖሚክስ ትምህርት ወይም የምጣኔ ሀብት ትምህርት የሚያወራው ስለ አቅርቦትና ስለ ፍላጎት ነው። ያ ማለት ምንድነው? አንድ ፋብሪካ ምርት ሲያመርት የሚያመርተው ምርት የሚፈልገው ፈላጊ አለው ወይ ይሸጠዋል ብሎ ነው የሚያስበው። ወይም ደግሞ መንግስት በጀት ሲያስቀምጥ የሀገሪቷ የምትፈልገው ነዳጅ ይሁን ማንኛውም ነገር ይሁን ምን ያህል ነው ብሎ መጀመሪያ ቅድሚያ ይወስናል። ፍላጎት የሚወሰነው አቅርቦቱን ለመወሰን ፍላጎት በኢኮኖሚክስ ቋንቋ የሚወሰነው በመግዛት አቅምና በመግዛት ፈቃደኝነት ላይ ተመስርቶ ነው። ሁለቱም መሟላት አለበት። አንድ ሰው ፈለገ የሚባለው ለምሳሌ መኪና አስመጪዎች መኪና ሲያስመጡ የፍላጎቱ ብዙ ስላለ መኪና ባመጣ ያተርፈኛል የሚገዛኝ ሰው አለ ሲሉ መኪና መግዛት የሚፈልግና መኪና ለመግዛት አቅም ያለው ሰው መኖር አለበት። ለምሳሌ መኪና መግዛት የሚፈልግ ግን አቅም የሌለው ሰው ይሄ የሚፈልግ ሳይሆን የሚመኝ ነው። መኪና መግዛት ፈልጎ የማይፈልግና ገንዘብ ያለው ሰው ደግሞ እሱ ገዢ አለው። ስለዚህ ሁለቱም መሟላት አለበት፣ የመግዛት አቅም እና የመግዛት ፈቃደኝነት። በእግዚአብሔር ስራ ውስጥ በጸጋም በተመለከተ የሰው ፈቃድ የሚገባ ከሆነ ሁለት ነገሮች መሟላት አለባቸው። አንደኛው መፈለግ፣ መሻት፣ የእግዚአብሔርን ጸጋ የመቀበል ፍላጎት። ሁለተኛው ደግሞ የእግዚአብሔርን ጸጋ የመቀበል አቅም መኖር አለበት ማለት ነው። እግዚአብሔርን የመስማት የማድመጥ ከእግዚአብሔር ጋር ግንኙነት የመፍጠር አቅም መኖር አለበት። ሁለቱ ካልተሟሉ አይሆንም። ለምሳሌ እግዚአብሔርን አውቃለሁ። አሁን አንዳንድ ሰዎች በእውቀት ብቻ የተመሰረተ የእግዚአብሔርን እውቀት የሚያውቁ ሰዎች አሉ። እውነት ነው ብለው የሚያምኑ ሰዎች አሉ። ነገር ግን እግዚአብሔር ያንን ነገር ካልገለጠላቸው በስተቀር አቅም ኖሯቸው የመቀበል አቅም ከሌላቸው በስተቀር መቀበላቸው ጸጋ እንደዛው ነው። እግዚአብሔርን ጋር ግንኙነት የማድረግ ፍላጎት ማነው አቅም እና ፍላጎት ሁለቱ አንድ ላይ ሲኖር ነው አንድ ሰው በጸጋን የመቀበል ወይንም ያለመቀበል ተሳትፎ አለው ብለን የምናነሳው። ይህንን እንያዘው እንደ general rule፣ እንደ አጠቃላይ መርህ ይዘነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የመጀመሪያው ነጥብ አይተናል፣ ለሁሉም ነው። ከዛ ሁለተኛው ሰው በጸጋ በእግዚአብሔር ጸጋ ላይ ተሳትፎ አለው ወይ የሚለውን ነገር ለማንሳት፣ አዎ ሰው በእግዚአብሔር ጸጋ የመቀበል ወይንም ያለመቀበል፣ በዛ ጸጋ ላይ የመስራት ወይንም ያለመስራት ተሳትፎ አለው። አረ እንዴት አዳም ሞቶ ከእግዚአብሔር ተለይቶ የለ ወይ የሚለውን ሀሳብ የሚመለስበት እንትን መንገድ ምንድን ነው?
አዳም ኃጢአት ሰርቶ በእግዚአብሔር በተለየ ጊዜ አቅሙን ሙሉ ለሙሉ አላጣም። ምንድነው የሆነው? አቅሙ ደከመበት፣ አቅሙ ዛገበት ነው የሚለው። አቅሙ ዛገበት እና አቅሙ ደከመበት እንጂ ከእግዚአብሔር ጋር ያለው ግንኙነት ሙሉ ለሙሉ አልተቋረጠም። ልክ ምሳሌ የተቀመጠው በሰነዱ ላይ ያገኘሁት ምሳሌ ነው። ቃል በቃል የማቀርብላችሁ ምሳሌው ወርቅ በጭቃ ውስጥ ቢወድቅ እና ጭቃው ቢሸፍነው ወርቅነቱን አያጣም። ነገር ግን የሸፈነውን ጭቃ ማንሳት ይጠይቃል። ክርስቶስ ኢየሱስ ያደረገው ይህ ወደ ጭቃ ወድቆ የነበረው የአዳም ማንነት ገልጦ ወልውሎ አስውቦ ወደ ነበረው ፍጥረትነቱ መልሶታል። ስለዚህ ያ ወደ ሙሉ ፈቃዱ የተመለሰ ሰው ስለሆነ የእግዚአብሔርን ጸጋ የመቀበል ያለመቀበል መብት እሱ ላይ ነው ያለው። እግዚአብሔር ጸጋውን መስጠት ነው ኃላፊነት። ጸጋውን ተቀብሎ የማሳደግ እና ጸጋው ሙሉ የማድረግ ኃላፊነት የሰውየው እና መብት አለ ነው እውነት ተብሎ የሚመጣው። ይህንን ነገር ለማስረዳት የሚጠቀሙባት አንድ ምሳሌ አለች። እሷ ምሳሌ ምንድነች? የመክሊቱን ሰጥቶ ወደ ሩቅ ሀገር የሄደውን ያንን ጌታና የባሮቹ አገልጋዮቹ የእነሱ ምሳሌ ነው። ባሪያው አገልጋዩ ጌታው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ መክሊት ሰጥቶ ወደ ሩቅ ሀገር ሄደ። አትርፈው እንዲጠብቁት ነው። ከብዙ ጊዜ በኋላ ሲመለስ ባለ አምስቱ አምስት አትርፎ double አድርጎ 10 አደረገ። ባለ ሁለቱ ሁለት ጨምሮበት አራት አደረገ። ባለ አንዱ ግን ሳይጨምር ጠበቀ። በኋላ እነሱ interview አደረጋቸው። Interview ሲያደርጋቸው የመጨረሻ ላተረፈው ሰውዬ አንተ ክፉና ጨካኝ ጌታ ስለሆንክ ይሄ ነገር ባላተርፍና ብከስር ብዬ ደበቅኩት። ከዛ በኋላ ለዚህ ነው ያቆየሁት አለ። ነጠቀውና ሌላው ሰጥቶ እሱን አባረረ። እቺ ምሳሌ briefly ጠቀስኩላችሁ ለማስታወስ ነው። በዚህ ምሳሌ ውስጥ ጌታቸው ያ የእነሱ አስተዳዳሪ እግዚአብሔርን ነው የሚወክለው። መክሊቱ የእግዚአብሔርን ጸጋ ነው የሚወክለው። ሰራተኞቹ ደግሞ ጸጋው የሰጣቸው የዓለምን ሕዝብ በሙሉ ይወክላል። መክሊታቸው ማትረፍ እና ያለማትረፍ ጉዳይ ደግሞ በሰጣቸው ጸጋ ሰው ተጠቅሞ መዳኑን ወይንም ደግሞ አለመዳኑን ነው የሚያሳየው። የሰውዬው የመጨረሻ ደግሞ ያላተረፈው ሰራተኛ የተሰጠውን ጸጋ መጠበቅና ማሳደግ ወይም ደግሞ ሙሉ ማድረግ ስላልቻለ የዘላለምን ሕይወት የተነጠቀውን ባለጸጋ ይመለከታል። ስለዚህ ጸጋ የተሰጠው ለሁሉም ነው። በጸጋው የመስራት ያለመስራት የሰው ማንነት ነው። ሰው ደግሞ ይህን ለማድረግ ቅድም ባልኳችሁ መሰረት ሙሉ ነው። ይሄ ነው። በእግዚአብሔር ስራ ውስጥ አሁን አንዳንድ ታሪኮች አሉ። እነዚህ ታሪኮች እንደወረዱ ስለምነግራችሁ ከድነት ጸጋ ግንኙነት አለ ወይ፣ እውነት ነው ወይ፣ እግዚአብሔርን በስራ ማገዝ ነው ወይ፣ እግዚአብሔርን ስራ ሙሉ ማድረግ ነው የሚለው እናንተ ውሰዱ። ግን በእግዚአብሔር ስራ ውስጥ ተሳትፎ የሚያሳዩ ድርጊቶች ተብለው የተጠቀሱ የመጽሐፍ ቅዱስ ታሪኮች አሉ። አንደኛው የታቦቱና የጽላቱ አሰራር። እግዚአብሔር ሙሴን ከጽላት ታቦት ማን ነው ታቦት እንዲሰራና ጽላት እንዲያደርግበት ከዛ ቤተ መቅደስ አዘጋጅቶ ድንኳኑን እዛ እንዲያስገባ ያደረገበት መንገድ በሙሉ እግዚአብሔር በራሱ ማድረግ ብቻ ሳይሆን ሰዎች በሱ የማዳን ስራ ውስጥ እንዲገቡ ተሳትፎ እንዲኖራቸው ያስቀመጠው እቅድ አንደኛው እሱ። ሁለተኛ ደግሞ የቤተ መቅደሱ ማደሪያ ሆኖ የጽላቱ እንዲገባ ያደረገበት መንገድ አሁንም በዚህ የደህንነት ስራ የስርየት ስራ ውስጥ የሰዎች ተሳትፎ እንዲገባ ጣልቃ እንዲሆን ያንን ስራ ሙሉ እንዲያደርገው ሰው ተሳትፎ እንዲኖረው ያደረገው መርሃ ግብር ነው። ሶስተኛው ደግሞ ከአማሌቃውያን ጋር የተደረገ ጦርነት ነው። ጦርነቱ ሲካሄድ ሙሴ እጁን ሲያነሳ እስራኤል ያሸንፋል፣ እጁን ሲያወርድ አማሌቅ ያሸንፋል። ትዝ ይላችሁ እንደሆነ ታሪኩ እና አሮን መጥተው የሙሴን እጅ ወደ ላይ ይዙት ነበር። ያ ማለት የሙሴ እጅ መውረድና መውጣት እግዚአብሔር በጦርነቱ ውስጥ ሲሳተፍ ከሚረዳቸው ጋር እኩል ድርሻ ነው። ስለዚህ እግዚአብሔርን ለመርዳት ሙሴ እጁን ከፍ ማድረግ አለበት፣ ተሳትፎ አለው ማለት ነው። ሌላው ልክ እንደዚሁ በኢያሪኮ ድል፣ በገባዖን ጦርነት የቅዱስ ጴጥሮስ አሳ ማጥመድ፣ የማርያም ወላዲት አምላክ መሆን፣ የቅዱስ ጳውሎስ የጦር ትጥቅ ልብስ፣ እነዚህ መልበሶች በሰውኛ የሚደረጉ እግዚአብሔር ላሰበው ሀሳብ ሰዎች ሲደግፉ፣ ሲረዱ፣ አብሮ ሲያገዙና ስራው ሙሉ ሲያደርጉት የሚያሳይ ነው። ስለዚህ የሰው ተሳትፎ ወሳኝ ነው ጸጋን በመቀበል ውስጥ። ስለዚህ ጸጋ ብቻ ማለት አይሆንም፣ አያዋጣም ማለት ነው። ሌላው ሰው ጸጋ ከተሰጠው በኋላ እግዚአብሔር ጸጋውን መልሶ ይወስድበታል ወይስ አይወስድበትም? ኧረ በደንብ ይወስድበታል። ምንም ጥርጥር የለውም።
የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተሳሰብ ይወስድበታል። መጀመሪያው ጸጋው እንዲነሳ የሚያደርገው የሰይጣን ፈተና ወይም ተግዳሮት። የሰይጣን ፈተና ጸጋውን እንዲወስድ ያደርግበታል። ይሄ ባይሆን ኖሮ፣ በመጽሐፍ ቅዱስ ውስጥ እንደተገለጸው አማኞችን ሰይጣን አይፈታተናቸውም፣ መዳናቸውን ሊወስድ። ሰይጣንም አስቀድሞ ይህንን ጸጋ ከነሱ እንደሚነጥቅ እውቀቱ ባይኖረው ኖሮ ለምን ይደክማል? ለምን ይዞራል? እንደሚያገሳ አንበሳ የሚሆን እንደምንም ፈተና በማምጣት ተግዳሮትን በማምጣት ለምን ያዳክማል? ቢሳካለት እንደሚወስድ ስለሚያውቅ እና ስለሚገባው ነው። ዋስትና የለም። የተሰጠ ጸጋ አንዴ ተሰጥቶኛል ጸጋው፣ ስለዚህ ድኛለሁ፣ በዚህ እኖራለሁ የሚባል ዋስትና የለም። ሰይጣን ፈተና ኖሮ ያንን ፈተና መቋቋም ካልቻለ ሰውዬው disqualify ነው፣ ጸጋውን ያጣል። ሁለተኛ ደግሞ አንድ ሰው በእግዚአብሔር ጸጋ ድኖ ከዳነ በኋላ፣ እንዲያውም ከዳነ በኋላ የሚሰሩ ስራዎች አሉ። ለምሳሌ ስርዓተ ጥምቀቱን ወስዶ፣ ቅዱስ ቁርባንን ወስዶ፣ የጌታን ስጋና ደም ወስዶ፣ ቅባተ ቅዱስን ወይንም ሜሮንን ተቀብሎ ይህን ሁሉ ምስጢር ከተካፈለ በኋላ በእምነቱ ጸንቶ የማይቆም ከሆነ ይወስዳል፣ እሱንም ያጣል። ያውም ጸጋ plus የሆኑ እንቅስቃሴዎችን አድርጎ ካልጨረሰው እሱንም ደግሞ ጸንቶ ካልቆመ በዛም ጊዜ ያጣል። ሌላ ጸጋ የባህሪ ገንዘብ አይደለም። የባህሪ ገንዘብ ማለት አንድ ሰው የሰው ባህሪ አለ። ሰው ሲፈጠር ከባህሪ ጋር ይፈጠራል። ስለዚህ የሰው ባህሪ ከሰው ጋር ነጥሎ ማየት አይቻልም። ልክ ጸጋም ሲሰጥ ለሰው የሰው የባህሪ ገንዘብ ስላልሆነ በማንኛውም ጊዜ የማይጠቀምበት ከሆነ ልክ እንደ መክሊቱ ይቀመጣል እና ከጸጋ ውጭ ይሆናል። በዚህ ምክንያት ጸጋ ባልኳችሁ መሰረት ብቻውን አይደለም፣ ተጨምሮበትም የሰውን ለማዳን ዋስትና አይሆንም። ይህንን እንዲታወቅ በእምነት ብቻ ወደሚለው ሀሳብ እንመጣለን። ከዛ በኋላ ወንጌላውያን ሁለቱ እንዴት እንደሚያዩት ነው የምንሄደው። በእምነት ብቻ የሚለው አስተሳሰብ በኢትዮጵያ ኦርቶዶክስ ቤተክርስቲያን አንጻር መጀመሪያ እምነት ምንድን ነው የሚለውን አይተን እንሂድ። እምነት ማለት በዋናነት እግዚአብሔር ሰውን ለማዳን በፈቃዱ ያደረገው ነገር ሁሉን ማመን፣ መቀበል እና በአጠቃላይ እግዚአብሔር በቅዱሳት መጽሐፍት እንደዚሁም በስጋዊው በቅዱሳት መጽሐፍት ባለፈው እንዳልነው በተጻፈ መጽሐፍና በስጋዊ በስጋ ወራቱ ጊዜ ለሐዋርያቱ በነገራቸው ትውፊት በስጋዊው የገለጸውን የእውነት ትምህርት ሃይማኖት ሳይቆነጻጸልና ሳያጓድሉ በምልአት መቀበልና ማመን ነው። ማመን እነዚህ። ስለዚህ መዳን የሚገኘው በእምነት ብቻ ነው የሚለው አስተሳሰብ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ተቀባይነት የለውም። ልክ እንደዛኛው ለምን ቀጥለን ያለ መጀመሪያ መዳን የሚለው ቃል ከዕብራይስጥ ትርጓሜ ጋር በማዛመድ ነው። መዳን በዕብራይስጥ ውስጥ በዕብራይስጥ ትርጓሜ ከግሪክ ሲወሰድ ሶዞ ከሚለው ቃል የተወሰደ ነው። ሶዞ የሚለው የመዳን አስተሳሰብ የሚያመለክተው አላፊ ጊዜ ብቻ አይደለም። አላፊ ጊዜ፣ የዛሬ ጊዜና የወደፊት ጊዜ ነው የሚያሳየው። ስለዚህ መዳን አንድ ጊዜ የሚፈጸም ክርስቶስ ኢየሱስ በሰራው ስራ ሰዎች አንዴ ሲያምኑ ድኛለሁ ብለው የሚተውት የሚቀበሉት ነገር ሳይሆን ዛሬም የሚፈጸም ነገም የሚፈጸም ነው። ሶዞ እሱ ነው የሚያመለክተው። የኃላፊ ጊዜ፣ የአሁን ጊዜና የወደፊት ጊዜ ነው የሚያመለክተው። ስለዚህ መዳን የአንድ ጊዜ ጉዳይ አይደለም። ትላንትና ስናምን ያደረግነው ዛሬም እየኖርን የምናሳድገው ነገ ደግሞ እስከ መጨረሻ ድረስ ጠብቀን የምናቆየው ነገር ነው። መዳን የሚጀምረው በማመን ነው። ከዛ በኋላ በጥምቀት ዳግመኛ በመወለድ የኃጢአት ይቅርታን ያስገኛል። በኋላ ላይ ከክርስቶስ ጋር የክርስቶስን ስጋና ደም በመመገብ እና ይህንን ጸጋ በመጠበቅ የሚሰራ ነው እንጂ መዳን አንድ ጊዜ ድኛለሁ ብሎ የሚቀመጡበት አይደለም። መዳንን ለማቆየት ተጋድሎ ያስፈልጋል። በእምነት ብቻ የሚባል አስተሳሰብ የለም። የመጀመሪያው መነሻ። ሁለተኛው ደግሞ መዳን የሚፈጸመው በፍርሃትና በመንቀጥቀጥ አንድ ሰው ካመነ በኋላ ተጋድሎ እየተጋደለ እየፈራ እየተንቀጠቀጠ ስጋውን በምንኩስናም ጭምር እያዋረደ በሂደት ውስጥ የሚፈጽመው እንጂ አንድ ጊዜ ስላመንኩ ድኛለሁ ብሎ ችላ ብሎ የሚኖረው ነገር አይደለም። ስለዚህ እምነት ብቻ ሳይሆን ስራም አብሮ ይሄዳል። ሶስተኛው ነገር በክርስቶስ ማመን በወንጌል የተነገረው መቀበል ነው። ግን ከዛ በኋላ ማመንን ፍጹም የሚያደርገው ክርስቶስ ኢየሱስ ለኛ ብሎ በሄደበት መንገድ መሄድ ነው። ኢየሱስ ለኛ ብሎ በተጎዳበት ጉዳት፣ ባገኘው ስቃይ፣ በነገሮች ሁሉ ባለፈበት ሁሉ ማለፍ፣ ከዛ እሱን ተቋቁሞ መውጣት ነው። አምኛለሁና ድኛለሁ ብሎ ሌሎችንም ሰዎች እንዲድኑ መጋበዝ፣ ይሄ ፈሪሳውያን የሆኑት የዘመናችን ፈሪሳውያን እነ ሉተር ያመጡት አስተሳሰብ ነው እንጂ መጽሐፍ ቅዱስ እንደዛ አያስተምርም ብለው ያምናሉ። እና ሉተር ፈሪሳዊ መሆኑ ገርሞኛል። እና ወግ የቱ ጋር ወግ እንዳጠበቀ እና anyways የኛ እዚህ ጋር ያለው እኛ የምናቀርበው እየተዋወቅን ነው። ለእያንዳንዱ አመለካከትና ሀሳብ መልስ እየሰጠን አይደለም። የእኛን ግን እናሳያለን። ጸጋ ብቻ እና እምነት ብቻ አስተምህሮ በወንጌላውያን ቤተክርስቲያን እይታ ያለውን ነገር ደግሞ እናያለን። የኦርቶዶክስ አስተሳሰብ እንደዚህ ነው። በወንጌላውያን ቤተክርስቲያን ዘንድ ክርክር አለ። አሁን ከኦርቶዶክስም ጋር even within ከወንጌላውያን የሚባሉትም መዳንን በተመለከተ ያለው አስተያየት አንዳንዱ ከአንዳንዱ ጋር ይለያያል። ነገር ግን ወንጌላውያን ስንል እኛ እንግዲህ ባፕቲስቶችን ወስደን ወንጌላዊና ባፕቲስትና መሰል እምነት ያላቸውን ወስደን ወንጌላውያን ብለን ብንሄድ እግዚአብሔር መዳን ጸጋ ማለት ቅድም በተከዳ እውነት ላይ define በተደረገ በተገለጸው መሰረት እግዚአብሔር ሉዓላዊ በሆኑ ፈቃዱ አማካይነት ከሰዎች መልካም ነገር የተነሳ ሳይሆን እግዚአብሔር በገዛ ፈቃዱ ብቻ ጥቂቶች ይድኑ ዘንድ ከፍጥረት አስቀድሞ እግዚአብሔር ያደረገው ነገር ነው። አሁን ብዙ ጊዜ ክርክር የሚነሳው እግዚአብሔር ከነዛ ጥቂቶችን የመረጠበት እንዴት መረጠ፣ ስለዚህ አድሎ ፈጽሟል ወይም ይህን ነገር አድርጓል የሚል ክርክር ይነሳል። በመጀመሪያ ደረጃ እግዚአብሔር ምርጫ ያካሄደው ከማን ነው፣ ማን ከማን ነው የመረጠው የሚለው ነገር ማየት ተገቢ ነው። ዓለም ሁሉ ኃጢአተኛ ነው፣ የእግዚአብሔርን ክብር ጎድሎታል። ሰዎች ከመዳናቸው በፊት ያሉበት ሁኔታ የቁጣ ልጆች ናቸው፣ የሞቱ ናቸው። ስለዚህ ከሙታን መካከል ከቁጣ ልጆች መካከል መዳን የሚችለው ወይም ደግሞ እግዚአብሔር ለራሱ ሊያደርግ የሚችለው ሰው ማን ነው? Already የተፈረደበት ሰው ነው። የቁጣ ልጅ ነው። ምንም አይነት ከእግዚአብሔር ጋር ግንኙነት የማድረግ አቅም የለውም። ቅድም ያልኳችሁ አለ፣ በፍላጎትና በፈቃደኝነትና በፍላጎት መካከል በአቅም መካከል ያለ ልዩነት አለ። ከነዚህ መካከል ነው እግዚአብሔር የሚመርጠው። እግዚአብሔር ከነዚህ በፍርድ ውስጥ ካሉ የሞቱና የቁጣ ልጆች ከሆኑ ሰዎች መካከል ለእግዚአብሔር ለሰው ላለው ግንኙነት ሲል በሉዓላዊ ስልጣኑ ሰዎችን መርጦ ህብረት ለማድረግና ለዘላለም ለመኖር ሊያኖር ህይወት ከሰጠ ይህ የሚያሳየው እግዚአብሔር እንዴት አይነት ፍቅር ለሰው ልጅ እንዳለው ነው የሚያሳየው። ምክንያቱም ይህንን ነገር ለመላእክት እንኳን አላደረገውም። መላእክቶች በጥፋት በተገኙ ጊዜ ይሄኛው ሁለተኛ እድል እንኳን አላገኙም። የሰው ልጅ ግን እግዚአብሔር ካለው ፍቅር የተነሳ ከሰዎች መካከል እንደገና ሊኖር ህብረት ሊመሰርት ያደረገበት ኃይል ነው ጸጋ። ስለዚህ የመረጠው ለመመረጥ ለምን አልተመረጥኩም? ለምሳሌ አንዳንድ beauty contest ወይም ደግሞ የሆነ ነገር ውድድር ቢኖር የስራ የ skill የምናምን ሁሉም የራሱን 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 ነገር አቅርቦ ዳኞች የተሻለ ያቀረበው ሰው ይመርጣሉ። በዛን ጊዜ አድሎ ተፈጽሟል ማለት ይችላል። ምክንያቱም እኔ የተሻለ ነገር አቅርቤ ነው፣ ያኛው የተሻለ ነገር አቅርቤ ነው ማለት ይችላል። ነገር ግን ማንም ሰው ምንም ባልሰራበት ሁኔታ ከነዚህ በኃጢአት ከሞቱ ሰዎች መካከል እግዚአብሔር ለራሱ የወሰናቸውን ሰዎች መምረጡ የእሱ ለሰዎች ያለው ፍቅር ነው የሚያሳየው። አንዱ እሱ ነው። ስለዚህ ጸጋ የተሰጠው አስቀድሞ ለወሰናቸውና ለመረጣቸው ለራሱ የሆኑ ሰዎች ነው። የመጀመሪያው እሱ ነው። ምርጫ የሚያካሂደው ከነሱ ሰዎች መካከል ነው። በነገራችን ላይ እግዚአብሔር በዘመናት መካከል ምርጫ አላካሄድም። የኔ የሚላቸውን ሰዎች አልመረጠም። የመጀመሪያውን ለምሳሌ ኖህን ሲመርጠው ከሰዎች መካከል ኖህና ቤተሰቡ ከውሃ ጥፋት ሲድኑ በምርጫ የተደረገ ሁኔታ ነው። ቀጥሎ አብርሃም በኡር በነበረ ጊዜ ከቤተሰቦቹ መካከል ውጣና ለሱ ለብቻው የተለየ ሲያደርገው እሱንም በምርጫ ያደረገው። ከዛ በኋላ በአብርሃም ዘሮችን እስራኤልን በሙሉ ከህዝቦች መካከል ሲመርጥ በምርጫ የተደረገ ነገር ነው። በነገራችን ላይ በእነዚህ ሁሉ መካከል አንድም ሰው እግዚአብሔር ለምንድን ነው አብርሃምን የመረጠው ወይንም እስራኤልን ከሌሎቹ ብሔሮች በሙሉ ነጥሎ የራሱ ያደረገው ለምንድን ነው ብሎ የሚከራከር ሰው የለም። እንደውም ዝም ብለን እንተውና ዛሬ እንኳን በዘመናችን በእስራኤልና በፍልስጤም መካከል ጦርነት ሲካሄድ የክርስቲያን ነን የሚሉ ሰዎች ወገንተኝነታቸው ለማን ነው? ለእስራኤል ወገንተኝነታቸው። በአማሌቅ ጋር፣ ከሞዓብ ጋር፣ ከፍልስጤም ጋር በተደረጉ ጦርነቶች ሁሉ እኛ መጽሐፍ ቅዱስ የምናነብ እግዚአብሔር እናምናለን የምንል ሰዎች ስናነብ አሸናፊ ነው ስንል ድሉን ለማን ነው ቲፎዞነታችን? ለእስራኤል አይደል? እግዚአብሔር ለመረጣቸው ሰዎች ነው። እና ለምን እኛ አስቀድሞ ለወሰናቸው ላዳናቸው የክርስቶስ ኢየሱስ ደም ላፈሰሰላቸው ሰዎች ድነናል በሱ ስንል ለምንድን ነው ቲፎዞ የማይሆነው? እኔ ግራ ስለሚገባኝ ነው። ምርጫ የተደረገው እዚህ ብቻ አይደለም። የእግዚአብሔር ሉዓላዊ ፈቃዱ የኔ የሚላቸው ሰዎች አሉ። በዘመናት መካከል የኔ የሚላቸው ሰዎች አሉ። ሌሎቹ የሚጠፉት ያኔ ለመጥፋት በነገራችን ላይ አዳም ከመጀመሪያ ጀምሮ ሞትን ትሞታለህ፣ ያን ተላልፎ ያንን የውርስ ኃጢአት ይዞ ሄዷል። ስለዚህ ያቺ curse ና እርግማን በሁሉም ሰዎች ላይ አለ። እግዚአብሔር ግን ከሰው ጋር ለመኖር ያለው ያልተቋጨ ኪዳን ስላለው፣ ሰውን ስለሚወድ፣ ፍቅር ስላለው ከሰዎች መካከል ይመርጣል። ዛሬም ከሰዎች መካከል መርጦ ነው ይህንን ጸጋ የሰጠው። ይሄ ምንም ማያሻማ ነገር ነው። አንዱ በዚህ ሁኔታ መታየት አለበት። ሁለተኛው ነገር የኛው እንደዛ ብለን ነው እንትን የምንለው። ለሰው ሁሉ፣ ለምሳሌ አንዳንዴ ለሰው ሁሉ፣ ለዓለም ሁሉ፣ አንዱ ለሁሉ የሚሉ አስተሳሰቦች አሉ። ትክክል ነው። በነገራችን ላይ እግዚአብሔር ሲመርጥ ሁሉ ጊዜ አንድ ሰው ወይም አንድ ብሔር ነው የሚመርጠው። የመዳን የሚችለው የሚገባው ክርስቶስ ኢየሱስ ከመምጣቱ በፊት እስራኤላውያን ናቸው። እስራኤላዊ፣ ሌላው በሙሉ አሕዛብ ነው። እናንተን ጨምሮ ከእስራኤል ወገን ከሆነ ውጪ እሱ የእግዚአብሔር ወገን ነው፣ ሌላው አሕዛብ ነው። ነገር ግን ኢየሱስ ሲመጣ እስራኤላዊ የለም፣ ፍልስጤናዊ የለም፣ ሶሪያዊ የለም፣ አማሌቃዊ የለም፣ ሞዓባዊ የለም፣ በሙሉ ለሰው ሁሉ ነው የመጣው። በሱ context መረዳት አለብን። ምክንያቱም ዓለም ሁሉ እንዲመዘገብ አውግስጦስ ቄሳር ትእዛዝ አወጣ ሲል ዓለም ሁሉ አውግስጦስ ቄሳር የሚገዛቸው ግዛቶች ያን የሮም ይለያሉ። በዚህ በሌሎች ሀገሮች ውስጥ ያሉትን የሚገዛቸው ሰዎች የተወሰኑ ናቸው፣ ሀገሮቹ ብዙም ቢሆኑ። ዓለም ሁሉ እንዲመዘገብ ሲል ሰባቱም አህጉራት ውስጥ ያሉትን እንዲመዘገቡ ማለት አይደለም። በሱ ዓለም ውስጥ ያሉትን በሙሉ። ስለዚህ እግዚአብሔር የመረጠው ከሰው ሁሉ ነው። ጉራጌ የለም፣ አማራ የለም፣ አሜሪካዊ የለም፣ ትግሬ የለም፣ ምንም የለም። ከሰው ሁሉ ነው ያዳነው። በዚህ context እንድንረዳው፣ ምክንያቱም መጽሐፍ ቅዱስን ከሙሉ አውዱ ውጪ ማየት ስለማንችል ማለት ከእግዚአብሔር ሀሳብ ውጪ። ሁለተኛ በእግዚአብሔር ጸጋና በሰው ፈቃድ መካከል ያለው ግንኙነት ምንድን ነው? ስንነሳ እግዚአብሔር የመረጠው ከሞቱ በመንፈስ ከእግዚአብሔር ግንኙነት ማድረግ ከማይችሉ ሰዎች ጋር ነው የመረጠው። ስለዚህ ሰው የእግዚአብሔርን ጸጋ የመቀበልም በዛ ላይ የመጨመርም ወይም ደግሞ ጸጋውን የማስተናገድም አቅም የለውም። ታዲያ እንዴት ነው ያንን ጸጋ ሰው ጋር ሊደርስ የቻለው የሚለውን ነገር እናያለን። በመጀመሪያው ነገር ተወስኗል። ተወስኗል ማለት አስቀድሞ የመረጣቸውን ወስኗል። ሁለተኛው ደግሞ የመረጣቸውን ከወሰነ በኋላ የወንጌል ጥሪ አለ። ኢየሱስ ክርስቶስ ሲመጣ ያደረገው የወንጌል ጥሪ፣ ከዛ በኋላ በዘመናት ከሐዋርያት ጀምሮ እስከዚህ እኛ ድረስ ያለ የወንጌል ጥሪ አለ። የወንጌል ጥሪ ግን ሲመጣ ለዳኑትና ለተመረጡት ላልተመረጡት ሲደርስ እኩል አይደለም። ለተመረጡት ጋር ሲመጣ ጳውሎስ እንዳስቀመጠው በእግዚአብሔር የተወደዳችሁ ወንድሞች ሆይ እርሱ እንደመረጣችሁ እናውቃለን። ምክንያቱም ወንጌላችን ወደ እናንተ የመጣው በኃይል በመንፈስ ቅዱስም በብዙ መረዳት ነው እንጂ በቃል ብቻ አይደለም። ስለዚህ በቃል ብቻ አይደለም። ወንጌል ሲደርስ የሚደርሰው የተመረጡትና አስቀድሞ የተወሰነላቸው ጋር ሲደርስ በኃይል በመንፈስ ቅዱስና በብዙ መረዳት ነው። ያ መንፈስ ቅዱስ የሚሰራው ስራ ነው። ጌታ ኢየሱስ አንድ ጊዜ መንፈስ ንፋስ ከወዴት እንደሚመጣ አናውቅም፣ ግን ድርጊቱን እናያለን። መንፈስም እንደዛው ማስራሩ ነው። የእግዚአብሔር መንፈስ ሲመጣ የእግዚአብሔር ቃል ወንጌል ሲሰበክ በኃይል በመንፈስና በብዙ መረዳት ነው የሚመጣው። ለዚህ ነው ጴጥሮስ ይህን ነገር ስጋና ደም አልገለጠልህም ያለው። ስጋና ደም አይደለም የሚገልጠው። ሰዎች ልክ ይህን ነገር ሲደርስ ወንጌሉ ሲመጣ አንዳንድ ሰዎች በራልን ብለው ይገልጹታል። አንዳንድ ሰዎች ልባችን ቃጠልብን ነበር። አንዳንድ ሰዎች ያነባሉ። ጌታን ለመጀመሪያ ጊዜ ያገኘ ሰው ሲያገኝ ያችን ቀን አይረሳትም። ዳግም የተወለደባት የሞተው መንፈሱ የነቃበት። ይሄ የማንቋቋመው የእግዚአብሔር ጸጋ ነው። ይሄ የማንቋቋመው የእግዚአብሔር ጸጋ ነው የሚመጣው። ያ ሲመጣ እምቢ ለማለት አይቻልም። ስለዚህ ሰው ፈቃደኛ የሚሆነው ከዚህ ጸጋ የተነሳ ነው፣ ከዚህ ሀሳብ የተነሳ ነው ማለት ነው። ቀጥሎ ያለው ይህንን በእምነት በንስሐ የእግዚአብሔርን እውነት መቀበል ነው። ከዛ በኋላ ቀጥሎ በክርስትና ሕይወት ከእግዚአብሔር ጋር ኑሮ መጀመር ነው። ያ ኑሮ እስከ መጨረሻ ድረስ በዘላለም ይቀጥላል። ይሄ መሆኑ ለተመረጡ ሰዎች እግዚአብሔር አስቀድሞ ለወሰናቸው ሰዎች ይህንን ጸጋ መስጠቱና ማዳኑ ለኛ የሚሰጠን ትርጉም ምንድን ነው? በጣም የሚገርመውና የሚደንቀው ነገር ይሄ እውነት የሚቃወሙት መጽሐፍ ቅዱስ የሚያነቡ ሰዎች ናቸው። ወይንም ኢየሱስ ክርስቶስ የሞተልኝ ለእኔ ነው ብሎ የሚያምኑ ሰዎች ናቸው ይህንን እውነት የሚቃወሙት። አንድ እንትን አለ፣ አንድ ወዳጄ አንድ አፍሪካ ህብረት የሚሰራ ሰው ጋር አብሮ ይሰራል። የአፍሪካ ህብረት የሚሰራው ሰው በጣም ብዙ ተከፋይ ነው፣ ገንዘብ ብዙ ያገኛል እና አብሮ ይሰሩ ሁል ጊዜ ይጋብዘዋል። ይህንን ወዳጅ ማለት ነው፣ ይህንን ጓደኛ ይጋብዘዋል።
ሲጋብዘው ግን ሙሉ አይከፍልም። ምንድነው የሚያደርገው? ለምሳሌ 200 ብር ከተጠቀመው ያወጣና 175 ብር top up ነው፣ ሙላው ማለት ነው። እና ሌላም ጊዜ እንደዚህ የ100 ብር ከሆነ 90 ብር ያስቀምጥና top up ሙላው። ለምንድን ነው እንደዚህ የሚያደርገው? ሁል ጊዜ ተጋባዥ እንደሆንክ ስሜት እንዳይሰማ ነው። እና ኢየሱስ ደሙን አፍስሶ ከዛ በኋላ ለመዳን ሰጥቶን እኛ top up ብሎ ነው የሄደው። እንደዛ ነው ያደረገው። ጸጋውን ሰጥቶን ከዛ በኋላ ይህንን እስከዚህ ድረስ ያለውን መንገድ መጥቻለሁ፣ ከዛ በኋላ መዳን እዛ ፈጽሞ top up ብሎት ነው የሄደው። እንደዛ ብሎ ማሰብ ነው። የክርስቶስን ጸጋ ብቻ ለመዳን ይበቃል ወይ አይበቃም ብሎ ክርክር ማንሳት እግዚአብሔር እኛ ሌላ top up ላይ አስቀርቶ 200 ብር ከሆነ 199 ብር ከፍሎልን መቤዠት። በነገራችን ላይ ምንድን ነው መቤዠት ማለት? ለባርነት የተሸጠን ባሪያ ዋጋ ከፍሎ መልሶ ማምጣት ነው። ስለዚህ ስንከፍል ሙሉ ዋጋውን ካልተከፈለ በስተቀር ያኛው የባሪያ አሳዳሪ ይሰጥናል? ይሰጠናል? አይሰጥም። ስለዚህ ሙሉ ነው የተከፈለው፣ ጸጋውም ሙሉ ነው። እኛ ስናምንም ደግሞ የኛ አሁን እምነት የኛ ኃላፊነት ነው። ጸጋ ደግሞ የክርስቶስ ነው፣ የእግዚአብሔር ነው። እግዚአብሔር ጸጋውን ሰጥተን እምነትንም እንድናምን ያደረገን በቅድሙ process አማካኝነት ነው። እሱ እንድናይ ነው። ይሄ ሲሆን ለእኛ ምንድነው እኛስ ምንድነው ማድረግ ያለብን? አንደኛ እግዚአብሔር ጸጋ ለእኛ በመስጠቱ ምክንያት ማመስገኛችን ነው፣ ማመስገኛችን ነው። ምክንያቱም ጳውሎስ በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን፣ ይኸውም በሚወደው በእርሱ በኩል በነፃ የሰጠን ክቡር የሆነው ጸጋው እንዲመሰገን ነው። ለእኛ ማመስገኛችን ነው። ሁለተኛው ደግሞ ጸጋው ለእኛ መሰጠቱ መጽናኛችን ነው። በነገራችን ላይ አንድ ሰው አንድ ነገር ሲደርስ በኢትዮጵያ ውስጥ ያመነም ያላመነም ሲጽናና ነው የሚባባለው። ችግር የለም ለበጎ ነው። የተጎዳውም ሰው ያልፋል፣ ለበጎ ነው። ያኛውም ሲያጽናና ለበጎ ነው ይላል። ይሄ ሲያጽናናው የሚጠቅስለት የእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል እያጽናናው ነው። ለበጎ ነው የተባለው ለእነሱ ነው ወይ? ለማን ነው ለበጎ ነው የተባለው? ከቃሉ ብናየው እግዚአብሔር ለሚወዱትና እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግላቸው እናውቃለን። እግዚአብሔር ያወቃቸውን የልጁንም መልክ እንዲመስሉ አስቀድሞ ወሰናቸው። ይህም ከብዙ ወንድሞች መካከል እርሱ በኩር እንደሆነው አስቀድሞ የወሰናቸውን ጠራቸው። ነገር ሁሉ ተያይዞ ለበጎ ነው የሚሆነው ለማን ነው? እነዛ ለተወሰኑ፣ ለተጠሩት፣ እነዛ በክርስቶስ ኢየሱስ ያመኑት ለእነሱ ሰዎች ነው። ነገር ሁሉ ለበጎ ነው። መጽናኛችን ነው ማለት ነው። መጠራታችን በሱ ውስጥ መሆናችን ለእኛ በምድር ባሉ ኑሯችን ሁሉ መጽናኛችን ነው። ሶስተኛው ደግሞ ለወንጌል ስርጭት የሚያበረታታ ነው። በነገራችን ላይ የሚድኑ ሰዎች እግዚአብሔር እንዳሉት ማመን ወንጌል እንዲስፋፋ ወይም እንድናሰራጭ ይረዳናል። ብዙ ጊዜ ይሄ የጸጋ ብቻ እና የመመረጥ ብቻ ተቃዋሚዎች አንደኛው የሚነሳው እንዴ የተመረጡትማ ካሉ ለምን እኛ ወንጌል እንሰብካለን? እነሱ በዳኑ ጊዜ ይዳኑ ብለው ይተውታል። እንደውም የተመረጡ ሰዎች መኖራቸው እኛ ወንጌል ለማድረስ አንደኛው ምክንያታችን ነው። ጳውሎስ እና በርናባስ እየተዘዋወሩ ከተማ ለከተማ በሚሰብኩበት ጊዜ አንዴ አንጾኪያ ደረሱ። አንጾኪያ ላሉት አይሁዶች ሲሰብኳቸው ስብከቱን አለመቀበል አይደለም፣ በስድብ ነው ያባሯቸው። ሲያባሯቸው ጳውሎስ ምንድን ነው ያደረገው? ወደ አሕዛብ ነው የዞረው። ወደ አሕዛብ ዞሮ እንደውም ለአሕዛብ አድርጌያለሁ ስላለኝ እናንተም ማሰሙ ከሆነ ፊታችንን ወደ አሕዛብ እናዞራለን ሲል ይህንን የሰሙ አሕዛብ በጣም ተደሰቱ፣ እግዚአብሔርንም አከበሩ። ለመዳን የተዘጋጁትም ወደ እግዚአብሔር መንግስት ተጨመሩ። እነዛ ለመዳን የተዘጋጁት ነበሩ ማለት ነው። ስለዚህ በየቦታው ስንሄድ እኛ በነገራችን ላይ የተመረጠው የተወሰነው ማን እንደሆነ አናውቅም። እንዲህ ስንሰባሰብ ተመርጠን የመጣን ሰዎች እንተዋወቃለን እንጂ በስተውጭ ያሉ ሰዎች ከዘመዶቻችን ወይ whatever ማይመረጥ ማይመረጥ ማይወሰነት የምናውቀው ነገር የለም። ወንጌልን ግን እኛ እናደርሳለን። ከዛ ውስጥ በጎቹ ይመጣሉ። እነዛ ድምፁን እግዚአብሔር ይሰማሉ፣ እነዛ ይመጣሉ። ስለዚህ ወንጌልን ለመስበክ እንበረታታለን። እንደውም ጥንካሬ ይኖራል ማለት ነው። ዋስትና አለን ወይ? የጸጋ ከኛ ጋር የሚኖር ነው። ጸጋ ብቻ እንደሚያድን አውቀናል። ግን የጸጋ ብቻ የሚያኖረን እኛ ዋስትናችን ነው ወይ የሚለው አንዱ ነገር ቅድም እንደገና የተቀዳው ዕለት ላይ ያለውን እንትንስና definition ላይ የተቀመጠ ነገር አለ። አንዱ ጸጋ የተሰጠው በሰውየው በሰጪው ማንነት ላይ እንጂ በተቀባዩ ማንነት ላይ አይደለም። አንድ የመጀመሪያው ነገር እሱ ነው። ሁለተኛ ደግሞ ጸጋውን የሰጠን ጌታ የሚጸጸት አይደለም፣ ወይንም አእምሮን የሚቀይር። መጸጸት ማለት አእምሮን መቀየር ነው። አንድ ነገር ወይንም ምነው ባላደረኩት ኖሮ ማለት ነው። ያ ጌታ የሰጠን ጸጋ የሚያስጸጽተው አይደለም። አንድ ጊዜ ወስኖ የሰጠን ነው። ያ ደግሞ ከሱ የበላይ የሆነ ሉዓላዊ አምላክም የለ፣ ብቸኛው አምላክ እግዚአብሔር ያደረገው ስለሆነ የሚወሰድ አይደለም።
ሶስተኛ ነገር ደግሞ ምርጫው ስጦታውን የሰጠን ሊያጸናው ነው በቤት ውስጥ። ይህንን ነገር ኢየሱስ አንዴ በሚያስተምርበት ጊዜ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። እኔ የዘላለም ሕይወት እሰጣቸዋለሁ፣ ከቶም አይጠፉም፣ ከእጄ የሚነጥቃቸው የሚችል ማንም የለም። እነርሱን የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ማንም ሊነጥቃቸው አይችልም። እኔና አብ አንድ ነን። ምን ማለት ነው? ይሄ የተብራራ ነገር ነው። አንድ ጊዜ በእግዚአብሔር ተጠርቶ የእግዚአብሔር መንግስት ውስጥ ያለ ሰው ይወድቃል አይወድቅም? በህይወት መንገድ ውስጥ የሰይጣን ፈተና ይኖረዋል። ሁሌ መውደቅና መነሳት አለ። በጣም ስታዩት በሚገርም ኃጢአት ውስጥ ወድቆ ልታገኙ ትችላላችሁ። ነገር ግን ከእግዚአብሔር መንግስት መውደቅና መነሳት፣ ራስን አድሶ መቆም አለ። ሁል ጊዜ ጉዟችን ሁል ጊዜ ቀጥ ያለ አይደለም፣ እንደ ግራፍ መውደቅና መነሳት አለ። ነገር ግን በዚህ ሁሉ ውስጥ የእግዚአብሔር ፍቅርና የጠራንበት እኛ ያገኘንበት ነገር አንዳንድ ጊዜ እምነት አጥተን ሊደበዝብን ይችል ይሆናል እንጂ ሊጠፋ አይችልም። ይሄ ዋስትና አለ። እኛ ስንል ይህንን ዋስትና ቢኖረንም እኛ ግን በእግዚአብሔር ጸጋ ውስጥ ያለን ሰዎች፣ የተመረጥን ሰዎች ግን abuse አናደርገውም። ባለፈው ጊዜ እንዳየነው በአንደኛ ዮሐንስ መልእክት ላይ ከእግዚአብሔር ጋር ባለን ህብረት ያሉትን ነገሮች ከወገኖች ጋር በፍቅር እየኖርን እየተመላለስን እስከ መጨረሻ ድረስ የጀመረውን የዘላለም ሕይወት ጉዞ እንቀጥላለን። ይህንን ማንም ሊወስዱ አይችልም። ይሄ እንነጠቃል አስተሳሰብ ካለ ይህ በፍጹም መጽሐፍ ቅዱሳዊ እንደውም ይቅር እንጂ መጽሐፍ ቅዱሳዊ አይደለም። ሌላ እምነትን በተመለከተ የመጨረሻ ነገር እናንሳና ያው ጸጋ አንዳንድ ጊዜ በጸጋ ብቻ የሚል የአንዳንዶች አስተሳሰብ አለ። አንድ ቃል አጠቃላይ እግዚአብሔር ሐሳብና እቅድ በመጽሐፍ ቅዱስ ላይ የተገለጸውን ከመረዳት ይልቅ እንደ በጸጋ ብቻ ትላላችሁ እንጂ በጸጋ ብቻ፣ በእምነት ብቻ፣ በክርስቶስ ብቻ የሚል አልተጻፈም ይሏቸው። መረዳት እና መጻፍ እንደውም እኔ በጸጋ ብቻ ለሚለው አንድ ጊዜ እቺ ቃል እንትን ትመስለኛለች። እንዲያው በጸጋው ብቻ እንዲያው አንድ ቦታ እንትን ማለት okay፣ ወደ እምነት እንሂድና እንመለስባታለን። እምነትን በተመለከተ በወንጌላውያን ቤተክርስቲያኖች ዘንድ እምነት ማለት ለኃጢአት ይቅርታና ከእግዚአብሔር ጋር ለዘላለም ለመኖር ኢየሱስ ክርስቶስ ሕያው አዳኝ አድርጎ መቀበል። እምነት ማለት እሱ ነው። እምነት ማለት በጣም በቀላል ቋንቋ ለኃጢአት ይቅርታ እና ከእግዚአብሔር ጋር ለዘላለም ለመኖር ክርስቶስ ኢየሱስን ሕያው አዳኝ አድርጎ መቀበል ነው። ሕያው አዳኝ፣ በነገራችን ሕያው አዳኝ በጣም መሰረታዊ ቃል ነች። አሁን ዛሬ እኛ ኢየሱስ ከሞት ተነስተዋል ብለን በዘመናት የተነገረ ወንጌል ስለሰማና ስላድን ነው እንጂ ይሄ መጽሐፍ በተጻፈበት ጊዜ ኢየሱስ ክርስቶስ ከሞት ተነስቶ ሕያው ነው ብሎ ማመን በጣም አስቸጋሪ ነው። በጊዜው ሕያው አዳኝ ነው ኢየሱስ ብሎ መቀበል ነው። ኢየሱስ ሕያው አዳኝ ነው ብሎ ቅድም በጸጋ ጊዜ እንዳየነው ያ ማንቋቋመው ጸጋ በመንፈስ ቅዱስና በቃል ብቻ ሳይሆን በኃይል የመጣው ሲመጣ እኛ ክርስቶስ ኢየሱስን የምናምንበት ስናምን የምናደርገው። በነገራችን ላይ ማመን በራሱ አንዳንድ ጊዜ ሰው እንትን እኔ አምኜ ድኛለሁ ሲባል የኛ አስተዋጽኦ ወይንም ስራ የጨመርንበት ያስመስላል። ማመን በራሱ ከሱ የሆነ እንጂ ከኛ የሆነ ነገር አይደለም። ክርስቶስ ኢየሱስ መቀበላችን ራሱ ከእግዚአብሔር የሆነ እንጂ እኛ እኔ አምኛለሁ ብለን credit የምናስይዘው ጉዳይ አይደለም። አንደኛ ግን ማመን ማለት ምንድን ነው የሚለው ነገር አንዳንዴ ማመን ማለት እግዚአብሔርን ወይንም ኢየሱስ ክርስቶስን አሁን የሰራውን ስራ ማወቅ ማለት አይደለም። እሱ በቂ አይደለም። ማወቅ ብቻ አይደለም። ምክንያቱም ሰይጣንም ራሱ ይህን ነገር ያውቃል ይላል መጽሐፍ ቅዱስ። ሁለተኛ ደግሞ አንዳንዴ ይህንን ክርስቶስ ኢየሱስ መሞቱና መነሳቱን እኮ እኔ አውቃለሁ፣ እሱም ደግሞ ትክክል እንደሆነ እረዳለሁ እሱ ማለት ነው። ምክንያቱም ኒቆዲሞስ ኢየሱስ ክርስቶስ ጋር ሲመጣ አንተ እግዚአብሔር ካልረዳው በቀር እነዚህን ነገሮች ማድረግ እንደማትችል አውቃለሁ አለ። ስለዚህ ኢየሱስ ክርስቶስ የሚሰራው ከእሱ እንዳልሆነ ይህ ከእግዚአብሔር ከአባቱ እንደሆነ ያውቃል። ግን ድኗል አልዳንም። የሰው ልጅ ዳግመኛ ካልተወለደ በቀር አይድንም ብሎ ነው የመለሰለት። ስለዚህ ማወቅም ያወቁትን ነገር ትክክል ነው ብሎ መረዳትም አይደለም መዳን። መዳን ማለት በክርስቶስ ኢየሱስ መታመን እና በእግዚአብሔር መገኘት ነው። በነገራችን ላይ ይሄ ነገር የሚሆነው በቅጽበት ነው። ሰዎች የሚድኑት በቅጽበት ነው፣ በ process አይደለም። የመጀመሪያ ነገር ሰዎች ደህንነት የሚያገኙት በ process አይደለም። አንዳንዴ እየተማረ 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 የሚባል ነገር የለም። ክርስቶስ ኢየሱስ ወይም እግዚአብሔር ሰዎችን ሲያድን በቅጽበትና አንድ ጊዜ ነው የሚድነው። መዳን አንዴ ሰዎች አምኖ ከዳኑ በኋላ እንደገና ሁለተኛ ጊዜ መዳን፣ ሶስተኛ ጊዜ መዳን፣ አራተኛ ጊዜ መዳን እየተባለ በ step የሚጠበቅ እምነት የለም። አንዴ የዳነ ሰው ለዘላለም የሚጸናው። ስለዚህ እምነት በእምነትና በጸጋ ድናችኋል። ምንድነው? በጸጋው ነው የምናምነው በጸጋው ነው የምናምነው ደግሞ ክርስቶስ ኢየሱስ ለኛ የኃጢአት ስርየት ሰጥቶናል ብሎ ማመን ነው እና ለዘላለም ሕይወት ከእሱ ጋር መኖር ነው። ስለዚህ እምነት ለብቻው ነው ወይ ወይስ እምነት ደግሞ እንደገና የሚጨመርበት ነገር አለ ወይ የሚለውን ነገር ቅድም ከጸጋ ጋር ስላየ ነው። በአንድ በኩል አንድ ሰው ካመነ በኋላ እምነቱን መፈጸም አለበት። የኦርቶዶክስ ክርስቲያን አስተሳሰብ ይላል። እኛ ግን እምነት ካለው ከዛ በኋላ ያለው ነገር የዘላለም ሕይወትን መኖርን መለማመድ ነው። ይህም ጸጋው እያገዘው ሰው ይሄዳል። ስለዚህ በእምነት ብቻ ነው ምንድን ነው። በነገራችን ላይ ለሚሰራ ሰው ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርም። ነገር ግን ለማይሰራ ኃጢአተኛውንም የሚያጸድቅ ለሚያምን ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። አንድ ሰው እኔ ሰርቼ ነው የዳንኩት ከእምነት ውጪ እምነት plus በሆነ ስራዬ ነው የዳንኩት ካለ ዋጋውን ለመቀበል መብት አለው። ሰራተኛ ደሞዝ ለመቀበል መብት አለው። በነገራችን ላይ እኔ እናንተ የዳንነው በምንሰራው ስራ በምግባራችን ወይም በምናደርገው ነገር በሙሉ ከሆነ ነገ በእግዚአብሔር ፊት ቆመን መንግስተ ሰማያት አይደለም አይገባም ምናምን ብለን መከራከር የምንችልበት አቅም አለን ማለት ነው። ደሞዝ ነው እንጠይቃለን። ነገር ግን ኃጢአተኛ በሚያድን ጸጋ የምናምን ሰዎች በክርስቶስ ኢየሱስ በኩል ስንመጣ ብቻ ነው በእግዚአብሔር ፊት ጽድቅ መታየት ማለት ነው። ጽድቅ ማለት በእግዚአብሔር ፊት ትክክል ሆኖ መገኘት ነው። ያንን ትክክል ሆኖ ለመገኘት የሚያስችል ስራ አለን ወይስ የለንም? እምነት ብቻ ነው ወይም ደግሞ ከእምነት ውጭ የምንሰራው ስራ አለ የሚለውን ነገር ለመቀበል ላለመቀበል የምንችል። ስለዚህ ማንም ሰው በእምነት ብቻ ነው የምድነው በጸጋው ነው ካለ ዋጋ እንደሚቀበል የማያስብ በነፃ የተቀበለ ሰው ነው ድፍረት ያለው ማለት ነው። ነገር ግን ዋጋ ሰርቻለሁ የሚል ሰው የሚያገኘው ጽድቅ እና የሚያገኘው ዘላለም ሕይወት ለሱ ጸጋ ሳይሆን ደሞዝ ነው። የሰው ልጅ ደግሞ ደሞዙ ሞት ነው። ስለዚህ በሁለቱ መካከል ያለው ልዩነት ይሄ ነው። ካለው ጊዜ አንጻር ሰዓቴን ጨርሻለሁ። አመሰግናለሁ።